ከዚህ ሂጂ፣ ከዚህ ሂጂ፣ አይኔ እንዳያይሽ።
እመቤት እባክሽ እየለመንኩሽ ነው። እባክሽ ውሸት ነው፣ እየዋሸ ነው። ምን እንደነገረሽ አላውቅም፣ ግን ውሸት ነው እመቤት፣ ውሸት ነው እመቤት፣ ውሸቱን ነው። እገድልሃለሁኝ። ታያለህ፣ በእጄ ነው አንቄ የምገድልህ። ቆይ እንደውም አልለቅህም፣ ራሴ ነኝ የማጠፋ፣ እገልሃለሁ።
እባካችሁ ተረጋጉ። ተረጋጊ።
እጅሽ እንደዚህ አይነት ቆሻሻ ነገር ውስጥ አትክተች። አታስቢ፣ ልጅሽ ይህንን ስራ የሚሰራ ሰው በድጋሚ ታገኛለች። ልክ ብሔራም ላይ እንዳደረገችው እኔም ላይ ታስተኩስብኛለች። ስለዚህ አታስቢ።
ምንድን ነው እያወራ ያለው? እመቤት?
ኦዛን ይበቃል፣ በቃ ዞር በል።
ቆይ ምንድን ነው የሚለው?
አይኔ እንዳያይሽ ውጪልኝ። ሂጂ ውጪ።
እሺ በቃ ሂድ፣ ሂጂ አንቺም።
በይ አንቺ ሂጂ በቃ ልጄ።
እህቴ፣ እኔ ከአንቺ ጋር እቆያለሁ። ምናልባት ስለተፈጠረው ነገር ማውራት እንችላለን።
አይ አይ፣ እባክሽ አንቺ ሂጂ። እኔም ትንሽ ማረፍ እፈልጋለሁ። ስለዚህ ሂጂ።
ግን እህቴ፣ ይህ ነገር ምንም ደስ እያለኝ አይደለም።
እባክሽን ብቻዬን መሆን ነው የምፈልገው።
እሺ፣ ግን ወይዘሮ ኢልክነር ማውራት ከፈለግሽ ልትደውይልኝ ትችያለሽ።
እሺ እሺ፣ በይ በቃ ሂጂ። ይገድሏታል፣ በቃ ይገድሏታል። በፈጣሪ ስም እምላለሁ ይገድሏታል። የእውነቴን ነው ይገድሏታል፣ ይገድሏታል። በቃ
በፈጣሪ ስም ኦይሉም ምን ያህል ነው የምትወጃት?
አይ ኦይሉ ምን አይደለም፣ ኦይሉ ምን አይደለም። ይገሉሻል አንቺ የማትረቢ ልጅ።
ምንድን ነው የምታወሪው?
ቤራምን አስተኩሰሽ አስመትተሽዋል እና ያ ሞኝ ባልሽ እነሱን በደንብ ማሳመን ችሏል። አሁን የሚያሳስብን ያ ብቻ ነው የኔ ልጅ። ወይኔ አምላኬ፣ ፈጣሪ የስራውን ይስጠው። እኔማ ያን ሞኝ በገዛ እጄ አንቄ ነው የምገለው። ታያለሽ።
ወይ ሲያበሳጭ! እንዴት ሊያውቁ ቻሉ? ኦይሉም እዛ ቪዲዮ ውስጥ መግባት አልነበረባትም። ኦዛን የመልእክት ጽሑፍ ልኮልኝ ነበር። ለምንድን ነው የተኮሱት?
ዜሊስ።
እማዬ።
ዜሊስ ምንድን ነው ያደረግሽው?
እማዬ።
ዜሊስ፣ ዜሊስ ምንድን ነው ያደረግሽው? ዜሊስ ምንድን ነው ያደረግሽው? ዜሊስ።
እማዬ ማድረግ ነበረብኝ፣ የግድ ነበረብኝ። አለበለዚያ ይገሉኝ ነበር። ማድረግ ነበረብኝ፣ ማድረግ ነበረብኝ። በቃ ለዛ ነው ያደረግኩት። እዛ ቁጭ ብለው እኔን ለመግደል እቅድ እያወጡ ነው እና እኔ ምን ማድረግ ነበረብኝ? ፊት ለፊታቸው እኮ ነው ያለሁት።
ውዴ አልፈቅድላቸውም።
እማዬ
አይ አይ አይ፣ አይሆንም፣ በጭራሽ አልፈቅድላቸውም። ልጄን አድናታለሁ።
እማዬ ምን ልታደርጊ ነው? ምንም ገንዘብ የለንም እኮ። ከእነዚህ ሰዎች እንዴት ነው ልታስመልጭኝ የምችይው? በቃ አብቅቶልኛል እማዬ፣ አብቅቶልኛል።
ዜሊስ ግን ቆይ ለምን ዜሊስ ራስሽ ስትይ ነበር እኮ ውዴ፣ በጣም ትልቅ ቡድን እንደሆኑ ስትናገሪ ነበር። እና የእነዚህን ሰዎች መሪ ለምንድን ነው ለመግደል ያሰብሽው? በፈጣሪ ስም እኔ ላብድ ነው።
እማዬ ማድረግ ነበረብኝ፣ ምክንያቱም ሊገሉኝ ነበር፣ ሊገሉኝ ነው።
አይሆንም፣ በጭራሽ አይሆንም የኔ ውድ ልጅ፣ አይዞሽ የኔ ውድ፣ በጭራሽ አይሆንም። መላ እንፈልጋለን፣ መላ አላጣም። የሆነ ዘዴ እንፈልጋለን። ታያለሽ፣ አድንሻለሁ። ከዚህ ክፍል ወዴትም እንዳትሄጂ። ስልክሽ የት ነው ያለው? ስልክሽ የት አለ? አጥፍተሽዋል አይደል? ስልክሽን በጭራሽ እንዳትከፍቺ እሺ? እኔ ልጅ፣ እኔ እናትሽ የሆነ መንገድ እፈልጋለሁ። ልጄን አድናታለሁ የኔ ውድ፣ እኔ አድንሻለሁ።
ኦዛን ግን ለምንድን ነው እንደዚህ የምትሆነው? ማለቴ ሴትዮዋን ጠርተን ፊት ለፊታችን እንድትቀመጥ አድርገናት ነበር እና እኛ የምትለውን ልንሰማ ነበር። ግን አንተ ዘለህ ገብተህ አንገቷን አነካት እና እንደዛ ሆና ልትናገር ነበር። እናት እኮ ናት። እናት ልትሞት እንደሆነ ብታውቅ እንኳን አትናገርም።
ይኸውልሽ፣ ያው አንቺ ልክ ነሽ። ማሰብ አልቻልኩም ነበር። የማደርገውን አላውቅም ነበር። ማለቴ የልጅሽን ሕይወት አሳጥታሻለች፣ የኔንም ሕይወት አበላሽታለች። እህቴንም ለትንሽ ልትገድላት ነበር። በጣም ባለጌ ናት።
ጉያ ውስጥ እባብ ይዘህ ስትዞር ነበር የነበር ኦዛን።
ልክ ብለሻል።
ስማ ኦዛን፣ ዜሊስ የት ነው ያለችው? ማለት አላውቅም። ምናልባት የምታውቃቸው ጓደኞች፣ ዘመዶቿ ካሉና ካስታወስካቸው ወደዛ አንድ ባንድ እየሄደን እናጣራ።
ማንም አላውቅም፣ የማውቀው የለም ካራማን። ማለቴ እኔና የሽምን ብቻ ነበር የምታውቀው እና ከየሽም ጋር ያላቸውም ግንኙነት ተቋርጧል። አሁን ላይ ብቸኛ ያለቻት ሰው እናቷ ብቻ ናት።
ኦዛን፣ እናቷ እኮ እዚህ ከኛ ጋር ነች፣ አጠገባችን ነው ያለችው።
ግን ያቺ ሴት ያለምንም ስራ ውጪ ብቻዋን ነው ያለችው። ስለዚህ የሆነ መጠለያ ያስፈልጋታል። ስለዚህ የሆነ ሰው ጋር መሄዱ አይቀርም። አሁን እሱን ሰው ፈልገን ልናገኘው ይገባል። የምላችሁ በደንብ ገብቷችኋል አይደል?
ስለዚህ ለፖሊስ አንጠልጥለን እንስጣት አይደል? እነሱ የትም ገብተው ያገኟታል። ከዛ ፍርድ ቤት ይገትሯታል።
እኔ ናዛን እኔ ፊት ለፊት መቆም የምትችል ይመስልሻል? መቼም ልጄን በጥይት ያስመታችብኝ ሴት ደፍራ አይኔም ማየት ትችላለች ብዬ በጭራሽ አላስብም።
አይ አክስቴ አትደፍርም። አንቺ የምትሆኝ እንድትመጣ እንዳትፈቅጂላት። ከዛ በኋላ ተረጋግተሽ መኖር የምትችይ ይመስልሻል እንዴ? ማለቴ ልክ አለመሆንሽ ሲገባሽ እንድትሳሳች አልፈልግም። ለሁሉም ነገር ሕግና ደንብ አለው። እሺ።
ልክ ነሽ ናዛን። እንደሱ መሆኑም ደስ ብሎኛል። ጥሩ ነገር ነው። ስሚኝ፣ ስለ ሕግና ደንብ ካነሳን አይቀር ክብርት ዳኛ፣ ፍርድ ቤት ውስጥ የምትሰሪው ስራ የለሽም እንዴ? ሂጂና ስራሽን ስሪ እስቲ።
አይ ስራ የለኝም። የሕክምና እረፍት ላይ ነኝ። ለምን ሲባል እንደዚህ ያደረግኩት እዚህ ሆኜ እናንተን ለመጠበቅ ነው።
ምን ማለት ነው ናዞ? እና እዚህ ቁጭ ብለሽ እኛን ልትጠብቂ ነው?
አዎ ምን ችግር አለው? ጠብቃችኋለሁ እና እስከ መጨረሻው ድረስ ደግሞ አደርጓለሁ። አሁን እኮ ከ2 ወደ 3 ሆናችኋል።
ኦዛን በእኔ ቁጥጥር ስር ነው ናዞ። ስለዚህ አንቺ አታስቢ።
እሱም በእሷ ቁጥጥር ስር እንደሆነ ስትናገር ነበር፣ ግን እንዳየሁት አንቺም ያው ነሽ።
ውይ አክስቴ።
አባቴ
አባት ምን ሆነ?
አባቴን ለማሳመን ትሞክራለች።
ኦዛን ቆይ አንዴ።
ቆይ አቁም፣ ተረጋጋ። አቁም፣ ወደ ስራ ተመለስ።
ኦዛን አቁም፣ አትደውልለት። ፊት ለፊት ሄደን እንነጋገራለን። በቃ ምናልባት ዜሊስ ከአባት ጋር ልትሆን ትችላለች።
እሺ፣ እሺ፣ ጥሩ እንሂድ በቃ።
ኑ ኑ ኑ ኑ።
ወዴት እየሄድሽ ነው?
ወዴት እየሄድሽ ነው ማለት ምን ማለት ነው?
ናዛን፣ አንቺ የትም አትሄጂም።
እኔ እኮ ይኸውልሽ፣ ምንድን ነው እያልሽ ያለሽው?
ስሚ፣
እኔ እየገባኝ አይደለም። ጠባቂ ሊኖርሽ ይገባል አክስቴ።
ናዛን በደንብ ስሚኝ። የመኪናሽ ጎማ ላይ እንደ ተኩስ አታስገድጂ።
ሰዎች የልብ ምት ይናፍቃል እንዴ? እኔ ግን ናፍቆኛል። ማለቴ ሳስበው ከልብ ምቱ ሱስ ሳይዘኝ አይቀርም።
የእውነት የዚህን ያህል ናፍቆሃል ማለት ነው?
አንቺ አልናፈቀሽም? በእርግጥ የተለመደ ነው። እናንተ ሁለታችሁ ልጅና እናት ናችሁ። ስለዚህ ከእኔ ጋር ግን እንደዛ አይደለችም። ትንሽ እየራቀችኝ ነው። ቆይ ልጄ ምን እየሰራች ነው?
ቶልጋ አሁን በቃ ተኝታ ነው የሚሆነው። አንረብሻት። ደግሞ ልጅህን ታውቃታለህ። መንቀሳቀስ ከጀመረች አታቆምም።
እሺ፣ ልዕልታችንን አንረብሻት፣ ምክንያቱም ከተነሳች ታብዳለች።
ለማንኛውም ድጋሚ ስንሄድ የምንሰማትና የምናያት ይሆናል።
ቆይ ከዛ በፊት ብንሄድስ? ምክንያቱም ትንሽ ጊዜ እኮ ነው የቀረን።
አይ አሁንማ ገና ነው። ስሄድ ውጭ መጠበቁ በጣም ነው የሚያስፈራኝ። እስኪ ትንሽ እንጠብቅ።
ብዙ ጊዜ እኮ አልቀረውም፣ ግማሽ ሰዓት ብቻ ነው የቀረው። እሱ ደግሞ ብዙ አይደለም።
የቀጠሮ ሰዓታቸውን አይጠብቁም እኮ። ቢያንስ አንድ ሰዓት ዝም ብለን እንድንጠብቅ ያደርጉናል። ትንሽ እንጠብቅ በቃ፣ ምንም አያስቸኩልም።
ጥሩ ካልሽ እንግዲህ በቃ እዚሁ ነን እንጠብቅ።
የሮማን ጭማቂው ደርሷል። እንኪ ያዥ ሰሊን ውዴ።
ሴራ፣ አሁን የሮማን ጭማቂ የሚጠጣበት ሰዓት ነው እንዴ? እየረፈደ እኮ ነው።
አይ አይሆንም። ሁሌ በዚህ ሰዓት ሰሊን ጭማቂ መጠጣት አለባት። እሺ፣ አሁን የተለመደ ነገር አድርገነዋል። በጣም አስፈላጊ ነው። እንካ ላንተም አዘጋጅቻለሁ።
እሺ፣ ግን እኮ እየረፈደ ነው፣ ይረፍድብናል።
አይ አይ፣ አመሰግናለሁ። እሺ ውዴ።
በደንብ ጠጡ። ቀስ እያላችሁ ጠጡ። ሰሊን ውዴ፣ ምንም የሚያጣድፍ ነገር የለም። እሺ፣ ምክንያቱም ባለፈው እንደዚህ ተጣድፋ ስትጠጣት ጨጓራዋን በጣም አሟት ነበር። ቀስ ብለሽ ጠጪ ያልኳት እንዳማት ነው።
ቆይ እየቀለዳችሁ ነው እንዴ? እየረፈደ እኮ ነው፣ ጊዜው ደርሷል። የምን የሮማን ጭማቂ የምን ጨጓራ ነው? ኧረ እባካችሁ
ቶልጋ፣ እኔ ሊያንቀኝ ነው፣ ግን እኮ የምጠጣው ለልጃችን ጤንነት ነው እና አባቷንም መንከባከብ አለብን። አንተም መጠጣት አለብህ።
አዎ ልክ ነች። አዎ።
ጠጣ፣ በል ጠጣ።
እሺ እንጠጣ።
የመታወቂያ ቁጥርሽን ልትነግሪኝ ትችያለሽ?
እሺ።
ስንት ነው?
35።
በቃ ጨጓራዬን እያቃጠለኝ ነው። ካሁን በኋላ መጠጣት መቀጠል አልችልም።
እሺ ተይው በቃ አምጪው።
በሉ በቃ እንሂድ።
አይ ዝም ብላችሁ ተቀምጣችሁ ነበር እኮ። ለምን አሁን ሁለታችሁም ተነሳችሁ?
ቶልጋ ትክክል ነው። በጣም አርፍደናል። አሁን መሄድ አለብን። እንሂድ።
ጺም ስለሌለኝ ነው አይደል? ጺም ቢኖረኝ ኖሮ እኮ ማውራውን ታዳምጡኝ ነበር።
ና ና
ይሄ ሁሉ ጺም ስለሌለኝ ይገርማል።
ኦዛን፣ ኦዛን ልጄ አቁም፣ ተው በቃ። ኦዛን እባክህን አቁም። ኦዛን የምለውን ትሰማኛለህ አይደለ ልጄ? ኦዛን፣ ኦዛን ልጄ እባክህ እየሰማኸኝ። እሺ ኦዛን ለመረጋጋት ሞክር በቃ። ኦዛን በቃ እሺ ተረጋጋ።
ማን ነው ደግሞ?
እሺ ተረጋጋ ኦዛን፣ በቃ ለመረጋጋት ሞክር።
አዝራ በሩ መክፈት ትችያለሽ?
መጣው መጣው። ኦዛን የተፈጠረ ነገር አለ እንዴ?
ኦዛን አምላኬ ሆይ እባክህን ተረጋጋ ልጄ።
ኦዛን ለምንድን ነው እንደዚህ የምታንኳኳው?
የት ነው ያለችው? የት ነው ያለችው? አባዬ ደብቃት ነው? የት ነው ያለችው? ንገረን።
ማንን ነው? ማንን ፈልገህ ነው? ማንን ነው የደበቅኩት?
ዜሊስ፣ ዜሊስን የት ነው ያደረጋችኋት?
ዘሊስ ነው ያልሽው?
አባዬ መልስልኝ። ዘሊስ የት ነው ያለችው?
ስለ ዜሊስ እንዴት ላውቅ እችላለሁ? ስለ ራስህ ሚስት እኔን ነው እንዴ የምትጠይቀው?
ስማ፣ እሷን ደብቃት ከሆነ ከእሷ በላይ የከፋ ነገር ነው የሚደርስብህ።
ወይዘሮ መዋላ ዜሊስን ለምን ብለን ነው የምንደብቃት? እና ደግሞ ለምንድን ነው እንደዚህ የተናደዳችሁት? ያደረገችው ነገር አለ?
ዘሊስ!
ኦዛን ቆይ እንጂ ተረጋጋ።
ኦዛን፣ ኦዛን
ኦዛን እባክህን ተረጋጋ።
ቆይ በፈጣሪ
እዚህ የለችም አልኩህ እኮ ልጄ፣ እዚህ የለችም። ወዴት እየሄድክ ነው?
ዘሊስ!
ኦዛን እየጠራሁህ ነው።
ትሰማለህ? ከቤቴ ውጣ።
ኦዛን ተረጋጋ እባክህን።
ምን እያደረግክ ነው? እዚህ የለችም አልኩህ እኮ።
አሁኑኑ ውጣ። ለምንድን ነው ዘሊስ እዚህ የምትደበቀው?
ኦዛን ልጄ እዚህ የለችም። ምን እያደረግሽ ነው? መዋላ ምን እየሰራሽ ነው? እዚህ የለችም አልኩሽ እኮ።
አሁኑኑ ውጡ።
ዜሊስ ነይ ውጪ ብዬሻለሁ። እየሰማሽኝ እንደሆነ አውቃለሁ።
በቃ አሁንስ ማበዴ ነው።
ኦዛን
አታምነኝም እንዴ የኔ ልጅ? ኦዛን መሳቂያ አትሁን። ኡሚት ምን እያደረግክ ነው? ምን እየሰራህ ነው? እዚህ እንደሌለች እየነገርኩ ነው። እዚህ የለችም።
ከክፍሌ ውጣ አሁኑኑ።
ኦዛን፣ ኦዛን ና ልጄ፣ በቃ ይበቃል። ና።
በፈጣሪ ስም።
እዚህም የለችም አክስቴ፣ ሁሉም ቦታ ፈልገናታል።
ታዲያ ይቺ ልጅ የት ናት? ንገሩኝ፣ የት ገባች ነው የሚባለው?
እዚህ የለችም፣ እዚህ የለችም አልኩ።
አባዬ፣ አባዬ ስማኝ፣ ዘሊስ ደውላ ነበር? መልእክት ትጽፋልህ ነበር? ከአንተ ጋር አውርታ ነበር? ልታገኝህ ሞክራ ነበር? ንገረኝ።
አይ ልጄ አልተገናኘንም። ሺህ ጊዜ መናገር አለብኝ እንዴ? ያለችበትን አላውቅም አልኩ።
ስሚ አንቺ ደውላልሽ ነበር? የውላችሁ የት እንዳለች ካወቃችሁ ብትነግሩኝ ጥሩ ነው።
እኔ ጋር አልደወለችም።
እና ለምንድን ነው ሁላችሁም እየፈለጋችኋት ያላችሁት? ምንም አልገባኝም። ያደረገችው ነገር አለ?
ብሔራምን በጥይት ያስመታችሁ ዘሊስ ነበረች።
ምን?
አሁን ለምን እንደፈለግናት ገባህ?
ቆይ አንዴ፣ ቆይ አንዴ፣ ቆይ። ዜሊስ እንዴት ብሔራምን በጥይት ልትመታው ትችላለች?
ራሷ ናት ነብሰ ገዳይ ቀጥራ በጥይት አስመታችሁ። እሱ አልበቃ ብሎ ደግሞ እኔና ኦይሉም ተጠያቂ እንድንሆን ስታቅድ ነበር። አሁን ገባህ?
ስታቅድ ነበር። እንዴት ልታደርገው ቻለች?
ይኸውልህ አባዬ፣ ለኦይሉም በእኔ ስልክ መልእክት ተላከችላት። ገባህ? እንደሷ ንግግር ነው የሆነ ሰው ዕዳ አለብኝ አሉ። ገንዘቡ ዝግጁ መሆኑን ለኦይሉም ነግራትና እናቴ ሳታውቅ ወደዛ አድራሻ እንድትወስደው ነግራታለሁ። ኦይሉም ገንዘቡን ወስዳ የምትሰጠው ሰውዬ ነብሰ ገዳይ ነበር። ገንዘቡን ስትሰጠው በካሜራ ተቀርጻ ነበር፣ ማየት ትችላላችሁ። ይቺ ሴት ጥፋቱን በእኛ ላይ ለማላከክ ወጥመድ አዘጋጅታ ነበር። ወጥመድ አዘጋጅታልን ነበር። በቃ እኔ ይህንን ማመን አልቻልኩም። አሁንም ድረስ ማመን አልቻልኩም።
እሺ በቃ ተረጋጋ ልጄ። ኦዛን እባክህን ተረጋጋ።
የፈጣሪ ያለ ይቺ የተረገመች።
እንኳን ደህና መጣሽ፣ እንኳን ደህና መጣሽ ውድ ሰሊን።
ሰላም ወይዘሮ ሌይላን ለማግኘት ነበር የመጣ ነው፣ ግን ዶክተራችን ነበረች። ተሳሳትን እንዴ?
እንግዲህ
ወይዘሮ ኢብሩ የሰሊን የቀድሞ ዶክተር ነበረች። ወደዚህ ሆስፒታል ስንቀይር ከሌላ ዶክተር ጋር ነው ቀጥሮ የያዝነው። ቶልጋ።
ገባኝ።
ታሳፍሪያለሽ ሴራ። እኔ ታዲያ የሰሊን ሐኪም ብቻ ነኝ?
ኧረ በጭራሽ፣ እሷ የኔ ሐኪም ነበረች።
ስለዚህ አንቺ የቤተሰቡ ዶክተር ነሽ ማለት ነው። በጣም ደስ ይላል። ቶልጋ እባላለሁ። ግን ወይዘሮ ሌላ ነበረች የምትከታተላት። ከእሷ ጋር ጥሩ ቆይታ ነበር።
በጣም የምወዳት የስራ ባልደረባዬ ናት። ስለ ጽንሱም ሁሉንም ነገር ነግራኛለች። ለምን ጊዜ እናጠፋለን? እኔ ብቻ ነኝ የልዕልቷን የልብ ምት ለመስማት የጓጓሁት። ብንጀምር አይሻልም?
እሺ እንጀምር በቃ።
ኑ በቃ። በጣም ጥሩ። አባቷን አናስጠብቀው።
ዘይኖ
እንኳን ደህና መጣሽ ክብርት ዳኛ።
የእውነት ምንም ሰላም እየተሰማኝ አይደለም። ምን ተፈጥሮ ነው?
አትጠይቂኝ ክብርት ዳኛ። ኦሚት የሆነውን ነገር በስልክ አልነገረሽም?
አዎ፣ ዘሊስ ብሔራምን በጥይት አስመታችሁ።
አዎ አስመታችሁ። ለኦይሉም ከኦዛን ስልክ መልእክት ላከችለት። ሰይጣን እንኳን እንደዚያ ያስብ።
አዎ እሷ ታደርገዋለች። ዘሊስ ምንም ነገር ታስባለች። አሁን ዘሊስ የት እንዳለች ታውቂያለሽ? ዘይኖ
ጠፍታለች። ሁሉም ሰው እሷን እየፈለጋት ነው። ኦሚት ወንድሜና ኦዛንም እየፈለጓት ነው።
ቆይ ወዴት ነው የሄዱት?
አላውቅም። ለእኔ ምንም አልነገሩኝም።
እሺ በቃ እኔ እሱን ላጣራ። ኦዛን።
እማዬ።
ደህና ነህ የኔ ልጅ?
አይደለሁም በፍጹም።
ና ወደዚህ።
አንቺ ልክ ነበርሽ።
እሺ እርሳው በቃ።
ወደ ፎስፈረስ ልውሰድሽ እንዴ? ቆንጆ ቦታ ምግብ እንበላለን፣ በዛውም ዘና እንላለን። እንደዛ አይሻልም?
እሺ እኔ በጣም ደስ ይለኛል።
አይ ጥሩ ስሜት እየተሰማኝ አይደለም። ወደ ቤታችን መሄድ ያለብን ይመስለኛል።
ሰሊን እህቴ፣ ለቀናት ከቤት እንዳልወጣሽ ግን ታውቂያለሽ? ማለቴ ከቤት ውጭም ህይወት አለ። ሰዎች ወደ ቲያትር ቤት ለእራት ወይም ሲኒማ ለማየት ይወጣሉ። ያንን ማስታወስ አለብሽ። ስለዚህ እንውጣ።
አዎ እንሂድ። ፎስፈረስ ላንቺ በጣም ጥሩ አየር ነው የሚሆነው።
ውይ አዎ፣ እባክሽ እሺ በይ።
እሺ በቃ እንሂድ።
ያቺ ወይዘሮ ሌላ አይደለች እንዴ?
አሁን ከወይዘሮ ሌላ ጋር ምን እናደርጋለን? ዶክተር ኢብሉ አለች እኮ አይደል? በቃ እርሳው እንሂድ።
ግን እናመሰግናለን እንኳን እንበላት። ዝም ብለን መሄዳችን ነውር ነው።
እንገናኛለን።
ሰላም ወይዘሮ ሌላ፣ እንዴት ነሽ?
አቶ ቶልጋ ሰላም፣ እንዴት ነህ? ይቅርታ በጣም አርፍጃለሁ። አትሂዱ።
አይ አይ አስፈላጊ አይደለም። እናመሰግናለን፣ በጣም እናመሰግናለን። መሄድ አለብን።
ተናደሻል። ልክ ነሽ። መንገድ ላይ ፖሊሶች አስቆመውኝ ነበር፣ ለዛ ነው።
ወይዘሮ ሌላ አሁን ዶክተር ቀይረናል። ከእንግዲህ በኋላ ደግመን አንገናኝም። አሁን ከወይዘሮ ኢብሩ ጋር ነን።
ግን በጣም እናመሰግናለን ለነበረን ጊዜ በጣም እናመሰግናለን።
ምንም አይደለም። ግን እዚህ ሆስፒታል ውስጥ
እሺ በቃ ችግር የለውም።
በጣም እናመሰግናለን።
ቻው በቃ። ጥሩ ስሜት የተሰማኝ አይደለም። እባክህ እንሂድ።
እናመሰግናለን፣ እናመሰግናለን።
ቆይ ምንድን ነው የሆንሽ ውዴ?
ለሰውየው አዘኔታዬን እንኳን አልገለጽኩለትም። ለማንኛውም ሰላም።
ዶክተር አንዴ ታስፈልጊኛለሽ። የባለፈው የሕክምና ውጤት።
እሺ ቀጠሮ መያዝ ትችያለሽ፣ ግን በደንብ ንገሪያቸው።
አመሰግናለሁ።
እንደ ጠየቅኩሽ መናገሩ እንዳትረሺ።
እሺ ዶክተር፣ አመሰግናለሁ።
ደህና ሁኚ።
እንዴት ነበር?
በጣም ጥሩ ነበር።
ቶልጋ ስለተፈጠረው ነገር ምንም አልጠረጠረም አይደል?
በፍጹም። በጣም ጎበዝ ከመሆኑ የተነሳ ራሴ ዶክተር ሁኜ ነበር።
አሪፍ።
አቶ ኦልታን በጣም ለጋስ ሰው ነው።
ልክ ነሽ፣ ግን ስራዋን በደንብ ለምትሰራ ሴት ነው።
ይህንን ስራ ወድጀዋለሁ። እንደገና ሐኪም የሚያስፈልጋችሁ ከሆነ በቀጣይ ምን
እሺ፣ አሁን መሄድ አለብን። ቶሎ ከዚህ እንውጣ።
እሺ አንዱን ምረጪ። ዛሬ የትኛውን እንንዳ?
ኤፒክ፣ የሆነ ነገር ልነግርሽ እፈልጋለሁ፣ ግን እንዳትከፊ። ይሄ ነገር እንግዳ አይመስልሽም?
አዝራ ውዴ፣ ምኑ ነው እንግዳ? ቆይ ንገሪኝ።
ምን ማለትሽ ነው? ሁለት መኪኖች አሉሽ። እንዲህ ያለ ነገር ማድረግ ለምን አስፈለገ?
ምን ማለትሽ ነው? ይሄ ምኑ ነው እንግዳ የሆነብሽ?
ብቻሽን ነሽ። ለአንቺ አንድ መኪና ይበቃሻል። ሌላውን ሽጩ በቃ። እውነቴን ነው።
አአ አልሸጠውም። ምን ያህል አሪፍ እንደሆነ ተመልከች እስኪ። ወደ ፈለግንበት መሄድ እንችላለን እና መጥፎ ነገር ነው።
ግን ውድ ጓደኛዬ፣ እነዚህ መኪኖች ግብርና ኢንሹራንስ አላቸው። ታዲያ ይሄ ገንዘብ ማባከን አይመስልሽም? ለምን አትረጂም?
አይደለም አዝራ ውዴ። አዝራ ቆይ እስኪ ምን እያልሽ እንደሆነ ራስሽ አስቢው። እኔ እኮ የገንዘብ ችግር የለብኝም፣ እሱን ታውቂያለሽ። ገንዘብ አለኝ። በይ ነይ አሁን ምረጭና እንሂድ። አዝራ በይ ውዴ፣ ቀኑ ሙሉ እዚህ ቆመን ልንቀር ነው እንዴ? በይ አንዱን ምረጭና እንሂድ።
እሺ ይሄኛው።
እሺ ይሄኛው።
ኢፔክ፣ እኔ መንዳት እችላለሁ?
እሺ ትችያለሽ።
የእውነትሽን ነው እንዴ?
አአ ታሳፍሪያለሽ። ከአንቺ የሚበልጥ ዋጋ አለው እንዴ ይሄ ነገር? እንቺ እንቺ።
አመሰግናለሁ።
መልካም ምሽት ይሁንልህ።
ደህና ደሩ።
ደህና ደር አጎቴ ኑማን።
ደህና ደሩ።
ውይ ፔክ፣ ዛሬ ቤታችን ውስጥ ምን ሲፈጠር እንደዋለ አታውቂም። ትልቅ ዱብዳ።
ምን? የምን ዱብዳ ነው የተፈጠረው?
ውዴ፣ እዚህ ሆነሽ ብታዩ ጥሩ ነበር። ይህንን ስትሰሚ ራስሽን ነው የምትስችው።
ውይ አዝራ፣ ምን ተፈጥሮ ነው? ንገሪኝ እንጂ በጉጉት ልሞት እኮ ነው።
የኦዛን ሚስት ዘሊስን አወቅሻት አይደል?
አዎ።
እሷ ናት ብሔራም ዲችልን በጥይት ያስመታችው።
ምን?
የእውነቴን ነው።
ምን እያልሽ ነው? ቆይ አሁኑኑ ንገሪኝ እንጂ።
ውይ ፔክ፣ በጣም መጥፎ
ቆይ ቆይ፣ ሀሳቤን ቀይሬያለሁ። ይሄ መንገድ ላይ የሚወራ ነገር አይደለም። በተቻለ ፍጥነት ወደ ሴራ ቤት እንሂድ። እዛ እንሂድና በዝርዝር ሁሉንም ነገር ንገሪኝ።
በጣም መጥፎ ነው።
በጣም እንጂ ይሄንን ማመን አልችልም።
ዘይኖ፣ እኔ ከፍተዋለሁ።
እኔ ከፍተዋለሁ።
ማን የመጣው?
አጎቴ ጃንን ልትወስደው ትችላለህ?
ኦይሉ
እወስደዋለሁ፣ እወስደዋለሁ ውዴ፣ ይዤዋለሁ። እህቴ ለምንድን ነው የምትወስጂው?
ለምንድን ነው እዚህ የመጣው? ለምንድን ነው እዚህ ድረስ የመጣው?
እሺ እህቴ፣ አሁን ጊዜው ነው። አሁን ትክክለኛ ጊዜው ነው።
አይ ማለት የካራማን እዚህ ድረስ ለምን መጣ ብዬ ነው።
እንገናኛለን።
እህቴ ነይ ነይ።
ኦይሉም ለምንድን ነው ያልደወልሽልኝ?
ችግር የለውም፣ ችግር የለውም እህቴ።
መተን እንወስድሽ ነበር እኮ። በፈጣሪ ስም ለምንድን ነው እሱ ያመጣት?
እሺ፣ እሺ፣
እማዬ ችግር የለውም እኮ እማዬ። ስሚኝ፣ ጃን ትንሽ ሊያስቸግር ይችላል። ነይ እስቲ ነይ። ኦዚ የት ኦዚስ
እላይ ነው ያለው።
ወዲና ወዲና ና ወደዚህ። የኔ ቆንጆ እንዴት ነው የምታምረው!
የኔ ውዴ ማን የመጣው?
ውይ የኔ ልጅ ቆንጅዬ ልጅ
ማን የመጣው? የኔ ውድ እስቲ ተመልከተኝ አንተ ጣፋጭ ልጅ
እየሳቀ ነው።
አዎ እየሳቀ ነው። ነይ ወደዚህ።
ሆዱን አሞታል እንዴ? ወተት ጠጥተህ ነው
ልጄ? እዚህ አያት ቤት ነን ያለ ነው። እሺ እዚህ ነን።
እኔ አጎት ነኝ። እሺ
ደስ አለህ እንዴ? ከአያት ጋር ተገናኛችሁ? ጃን
የኔ ጣፋጭ ልጅ አያት ጋር ብዙ ምግብ በላህ እንዴ?
የኔ ቆንጆ
እየሳክ ነው። ምግብ በላህ?
አጎት መጥቷል። እሺ ውዱ አጎት እዚህ ነው ያለው።
የኔ ልጅ
የኔ ቆንጆ ልጅ
እህት ዘይነብም አለች። እያት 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 ልጄ
የኔ ቆንጆ ልጅ እስቲ ሲያምር በእናታችሁ።
ውሰጅ ውሰጅ፣ ቶሎ በይ፣ በሩን ቆልፊው ቆልፊው።
እማዬ እስካሁን የት ነበርሽ?
እዚህ መምጣት አልቻልኩም። ወጥ ቤት ውስጥ መረጋጋት አልቻልንም ነበር። ለዜሊስ ምግብ ሰርቼ ይዤላት ልሂድ ልበላቸው እንዴ? ምን ሆነሻል ውዴ? እርቦሻል እንዴ?
እማዬ አራበኝም። ወደ መጸዳጃ ቤት መሄድ ፈልጌ።
ውይ ወደ መጸዳጃ ቤት መሄድ አለብሽ?
አሁኑን ልሂድ።
ቆይ እሺ። በይ ነይ ቶሎ፣ ማንም የለም። ቀስ ብለሽ ሂጂ።
ቆይ እማዬ የሆነ ሰው ቢኖርስ?
አይ ወዴ ማየት አትችም እንዴ? መብራት አልበራም። በይ ነይ ቶሎ አፍጥኚው። እኔ እዚህ እጠብቅሻለሁ።
አንቺም ነይ። የሆነ ሰው በሩን ቢያንኳኳ ምን ልል ነው?
ልክ ነሽ። ሂጂ ሂጂ ሂጂ።
ነይ።
አዎ ፍጠኝ፣ ተጠቀሚ በቃ።
እሺ እሺ።
ወይኔ ጉዳችን ፈላ። ቆይ ምን እያደረገች ነው? ለምንድን ነው እንደዚህ የምታንኳኳ? አትሄድም እንዴ? አሳፋሪ ሰው አለ።
እህቴ ኢልክነር።
እኔ ነኝ ኦዝኑር። ወይ ብታይ ሆዴን በጣም አሞኛል። እዚህ ትንሽ ሳልቆይ አልቀርም። ወደ ሌላ መጸዳጃ ቤት ሂጂ።
አሃ እሺ እህቴ፣ በቶሎ እንዲሻለሽ እመኛለሁ።
አመሰግናለሁ።
እሺ።
ይሄ ነገር ምንም ጥሩ አይደለም ልጄ። በይ ቶሎ በይ፣ ቶሎ በይ እንጂ።
እሺ እሺ።
አዝራ የምርሽን ነው? ይሄ ነገር እውነት ነው?
አዎ፣ ኦዛንና ሞአላ ሊችሊ አብረው መጥተው ቤቱን በአንድ እግሩ አቆሙት እኮ።
እንዴት ነው የሚያሳፍረው! እንዴት ያለ ነውር ነው! ይህቺ ልጅ ከጀርባዋ ሞኝ ናት ብለን ስናወራ ነበር፣ ግን ያዘጋጀችውን እቅድ እያየሽልኝ ነው። ብሔራምን ወደ መቃብር፣ ኦይሉም እና ኦዛንን ደግሞ ወደ እስር ቤት። ይገርማል። ይሄ ማለት በአንድ ድንጋይ ሁለት ወፍ ማለት ነው።
ውይ ሴቶች እኔ ግን ካሰብኩት በላይ እጅግ በጣም ነው የደነገጥኩት።
እኔ በጭራሽ አሁንም ማመን አልቻልኩም።
ማለትም ብሔራምን ልትገድል ከዛ ኦይሉምና ኦዛን ጥፋተኛ እንዲሆኑ ልታደርግ ማለት ነው። ግን ምንድን ነው ዘሊስ ምን ሆና ነው?
አይ እንደውም እሷ ምንም አልሆነችም፣ ብልህ ነች።
ግን ኦይሉም እንዴት አታለለቻት? አዝራ
በኦዛን ስልክ የገንዘብ ዕዳ አለብኝ ሄደሽ ልትከፊልኝ ትችያለሽ ብላ የጽሁፍ መልእክት ላከችላት። ለካ የላከቻት ወደ ነፍሰ ገዳዩ ነበር። ካሜራው ልጅቷ ገንዘቡን ለገዳዩ ሰውዬ ስትሰጠው ያሳያል።
ከዛ የጽሁፉን መልእክት አጠፋችሁ። እንደዛ ነው?
አዎ። ውይ እንደው ምን አይነት እቅድ ነው ያወጣችሁ?
በጣም የሚገርም ነው።
የማይታመን ነው። ግን የኔ ውድ አዝራ እድለኛ ነሽ። ይህን ዜና እንደዚሁ በደረቁ መናገር የለብሽም።
አዎና በሚገባ አታስቢ።
እንግዲህ ለዚህ የምስራች እንጠጣ ሴቶች።
እሺ ቶልጋና ሰሊን ገና አልመጡም አይደል?
አይ አይ አይመጡም። አንድ ላይ ራት ለመብላት ሄደዋል።
አዎ እንደዛ ነው። ጥሩ ሁኔታ ላይ ናቸው ማለት ነው።
አዎ ደህና ናቸው።
አይ ተመልከት ተመልከት፣ ጃን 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 ጃን፣ ሆድ ትንሽዬ ናት አይደል? ሆድ ትንሽዬ ናት፣ ትንሽ ናት፣ ትንሽ ናት።
መግባት እችላለሁ?
ግባ።
ኦይሉም ከአንቺ ጋር ለብቻችን አንዴ ማውራት እንችላለን?
እሺ። አይ እሺ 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 እሺ።
ኦይሉም ስለ ጠረጠርኩሽ በእውነት በጣም አዝናለሁ። ማለቴ አልገባኝም። አይምሮዬ እንዴት አንቺን ጥፋተኛ እንዳደረገሽ አላቅም። እውነቴን ነው። ይቅር እንደምትይኝ ተስፋ አደርጋለሁ።
እነዛን ቪዲዮዎች ያየ ማንኛውም ሰው ይጠራጠር ነበር። ነገሩ ገብቶኛል፣ ግን እኔም ብትጠይቀኝ ጥሩ ነበር። ሁሉንም ነገር እኮ ነግርህ ነበር።
ልክ ነሽ። አንቺ ምንም ነገር ብትይ ልክ ነበርሽ። በእርግጥ መጠየቅ ነበረብኝ። አላውቅም። እንደዛ ያለ ነገር ሳስብ እንድታስረጅኝ እድል ልሰጥሽ ይገባ ነበር፣ ግን አልቻልኩም። ኦይሉም ማለቴ በሰዓቱ ቪዲዮ ልክ ስከፍት እዛ ላይ አንቺን ሳይሽ ምን ማድረግ እንዳለብኝ አላወቅኩም ነበር። ምን ማሰብ ነበረብኝ፣ ምን ማድረግ እንዳለብኝና ምን መወሰን እንደነበረብኝ በጣም ግራ ተጋብቼ ነበር። ተደናግጬ ነበር። ከመደንገጤም አልፎ በጣም አዝኜ ነበር። ኦይሉም ማለቴ በጣም ጎድቶኝ ነበር። አላውቅም፣ ምናልባት አንቺ ባትሆኚ በጭራሽ እንደዛ ያለ ነገር አላስብም ነበር። በእውነት ማለቴ አክስቴ ብትሆን ናዞ እንኳን ብትሆን ምናልባት እንደዛ አላስብም ነበር። ግን አንቺን ሳይሽ በጣም ስላሳመመኝ መጠየቅ አልቻልኩም። ይቅርታ አድርጊልኝ ኦይሉም።
ይገባኛል። የእውነቴን ነው ካራማን፣ በጣም ከባድ ነበር። ማለቴ ሊሆንም እንደሚችል እገምታለሁ። ምን ማድረግ እንዳለብህ አላወክም ነበር።
ታዲያ ይቅር ብለሽኛል?
አዎ ብያለሁ።
ሰላም እህት ኤልክነር። ሰላም።
ምን አይነት ጣጣ ነው? ይኸው አሁን ሞዓላ ቤት ቀርቻለሁ። ሲያስጠላ። ኡፍ።
ኤልቫን፣ ያልሽኝን ጨርሻለሁ።
አቤት፣ እዚህ ነኝ።
አሁን ወደ እህቴ ኤልክነር ክፍል ልሄድ ነው። አንቺም ቶሎ በይ።
እሺ፣ እኔም እዚህ ያለውን ልጨርስ ነው።
ምንድን ነው በሩ? ለምንድን ነው የተቆለፈው? ለማንኛውም በቃ በኋላ አጸደዋለሁ።
ይግቡ።
ወይዘሮ ጉዝዴ፣ አቶ ኑማን ይህንን አስቀምጦልሻል።
መቼ ነው ያስቀመጠው?
ዛሬ መጥቶ ነበር። ፍርድ ቤት እያለሽ ነው የመጣው። እንዲጠብቅሽ ነግሬው ነበር ግን።
እሺ፣ አመሰግናለሁ። አይ ወንድም ኑማን፣ እስቲ ምን እንደተጻፈበት እኔ ጉዚዴ ምን ማድረግ ወይም ምን ማለት እንዳለብኝ አላውቅም ነበር፣ ግን ለጉዚዴ መንገር እንዳለብኝ አሰብኩ። ምናልባት እሷ የሆነ መላ አታጣም ብዬ ነው። የሴዛይ ሴት ልጅ ኢፔክ የሆነ ችግር አለባት። በጣም ብዙ ገንዘብ ታጠፋለች። በጣም ብዙ ነገሮችን ትገዛለች። በየሁለት አይነት ቀለም ትገዛለች። እጆቿን በዕቃ ሞልታ ከገበያ ትመለሳለች። የገዛችውን ዕቃ እንኳን ገና ሳትከፍት ሌላ ደግሞ ትገዛለች። ለሴዛይ የተወሰነ ጊዜ ስነግረው ነበር፣ ግን በፍጹም ስለ ልጁ እንዳወራበት አይፈልግም። ለዛ ነው እኔን እንደማይመለከተኝ ነግሮ ዝም አስብሎኛል። እና አንቺ
እመቤት፣ መጠጥ ትፈልጊያለሽ ብዬ አስቤ ነው።
አይ ምንም አልፈልግም፣ አመሰግናለሁ።
እሺ።
አመሰግናለሁ አልኩሽ።
እሺ፣ እሄዳለሁ።
እባክሽን በሩን ዝጊው። ጉዳዩ ገንዘብ ብቻ አይደለም። በጣም ግራ ታጋባለች። እንዴት ብዬ ላስረዳሽ? በሲዛይ ፊት አጎቴ ኑማን ብላ ትጠራኛለች። ነገር ግን አባቷ በሌለበት ጊዜ ልክ እንደ ዕቃ ታዘኛለች። የቆሸሹ ልብሶቿን እንዳጥብላት ትወረውርብኛለች። ሁለት መኪኖች አሏት። ሁለቱም በጣም ውድና ቅንጡ ናቸው። ሴዛይ ግን ስለ አንደኛው መኪና ምንም አይነት መረጃ የለውም። ጉዚዴ፣ ምን ብናደርግ ይሻላል? ሴዛይን እንዴት አድርገን እናስጠንቅቀው?
የአቶ ማህሙት የችሎት ቀን ተራዝሟል። የኦዝደሚር ፋብሪካ ጉዳይ ላይ ዳኛው ተጨማሪ ጊዜ ሰጥቶናል። ምንድን ነው ሰዎች አሁንም ደብዳቤ ይጽፋሉ እንዴ?
አይ ጀናን ማስታወሻዋን እንደዚህ በፖስታ ውስጥ አስቀምጠው ነው። የድርጅቱ ፖስታ ስላለቀብን ነው በዚህ ያደረገችው። ዊ ምን እያልከኝ ነበር ሴዛይ? ጉዳዮቹ ምን ሆኑ?
የኦዝደሚርን ዳኛዋ ሰነዱ አልተሟላውም አለች እና ተጨማሪ ጊዜ ሰጥተን እናሟላዋለን።
ገባኝ።
ሰላም ወንድም ርስቱ፣ ታሪኩን ጽፌዋለሁ ወንድሜ። አዎ ዝግጁ ነው። አይ በአሁኑስ እርግጠኛ ነኝ፣ የሚክዱበት ምንም መንገድ የለም ወንድሜ። ኧረ የተረጋገጠ ነገር ነው። እኔን አታምንኝም እንዴ? አዎ እሺ እሺ እሺ። ገንዘቡ ስትልክ ጉዳዩን የማሳውቅ ይሆናል። እሺ ጥሩ ጥሩ ጥሩ። ቻው፣ ደህና ዋል። እንገናኛለን። እሺ ሴቶች፣ ታሪኩን ነግሬዋለሁ። ከተወሰኑ ቀናት በኋላ የምንለቀው ይሆናል።
ብዙ ገንዘብ ነው እንዴ የሚከፍሉት?
15,000 ነበር ያልኩት፣ ግን የተስማማነው በ10,000 ነው።
በጣም ጥሩ። ፈጣሪ ባርክሽ። በጣም አሪፍ ነው።
ያው ስራውማ የአጭር ቀን ስራ ነው። ጉዝዴ እንደገና በቴሌቪዥን ላይ ስትወጣ ምን እንደምትል እናያለን። እንግዲህ
ውይ ውዴ፣ ጉዝዴ እንደ ልታወራት ትችላለች። ቆይ ምራቷ አማቿን በጥይት መታዋለች። ከዚህ በላይ ውርደት ሊኖር ይችላል? ያቺ ሴት በአደባባይ መውጣት እንኳን አትችልም። ስለዚህ አታስቢ። በዚህ ዜና በጣም ደስተኛ አልነበርሽም? የተፈጠረ ነገር አለ እንዴ? ምንድን ነው?
አይ ምን መሰላችሁ፣ ጉዝዴ ላይ ምንም ነገር ብናደርግ ውስጤ እርካታ ሊሰማው እንደማይችል እየተሰማኝ ነው። ምን ነው ገዳዩ አምራቷ ሳትሆን ከልጇ አንዱ ቢሆን ብዬ ተመኘው። ቢያንስ ያኔ ጉዝዴን የነብሰ ገዳይ እናት ብለው ይጠሯት ነበር።
ሰልማን ምን ነካሽ? አልገባኝም።
ወደ ኢስታንቡል የምትሄደው እንደገና እሷን ለማየት ነው አደል?
አልገባኝም፣ በእውነት አልገባኝም።
አታስመስል። ጉዝዴን እንደገና ማየት ትፈልጋለህ።
ለምን በግልጽ አትናገርም?
ከጉዝዴ ጋር ምን አገናኘው?
ለምን ትዋሻለህ?
ጉዳይ አለኝ አልኩሽ እኮ።
የምን ጉዳይ ነው? እስቲ ንገረኝ። አትዋሽ። ጉዝዴን ለማየት ነው የምትሄደው። አሁንስ የእሷ ነገር በጣም ነው የሰለቸኝ።
ሰልማ አቁሚ።
እኔም በጭራሽ ወደኸኝ አታውቅም። የምትወዳት ጉዝዴን ብቻ ነው።
ሰልማ!
ምን ነው ባላገባኸኝ። ልብ ጉዝዴ ጋር መሆኑን ባውቅ ኖሮ እንድታገባኝ አልፈቅድልህም ነበር።
አንቺን አግብቼሻለሁ እኮ አግብቼሻለሁ።
በፍጹም አልፈቅድልህም ነበር። በጭራሽ አላደርገውም ነበር። አንተ የምትወደው ጉዝዴን ነው። በጣም ታሳፍራለህ።
ታውቂያለሽ፣ እናቴ በየቀኑ ታለቅስ ነበር። በየቀኑ ብቸኛ ሴት ነበረች። ሚስጥሯን ትነግረኛለች። አባትሽ በፍጹም አይወደኝም ልጄ፣ ጉዝዴን ከአእምሮ ማውጣት አይችልም ልጄ፣ እሷን ሊረሳት አይችልም ልጄ ትለኛለች። ሁሉም ሰው እናቴ ራሷን ያጠፋችው በዛ ጸያፊ ወሬ ምክንያት ይመስላቸዋል። አባቴ ያንን ስም ማጥፋት ማመኑ ይገርመኛል። ምክንያቱም የአባቴ ማመን ሌሎቹ ትክክል እንደሆነ እንዲያስቡ አድርጓቸው። ግን የሆነ ምክንያት እንዳለ አምናለሁ፣ አውቃለሁ። እናቴ የሞተችው በወሬ ሳይሆን ፍቅር ተርባ ነው። ራሷን ያጠፋችው ሳትወደድ መኖር አሰልችቷት ነው። ለዛ ነው ህይወቷን ያጠፋችው። ለዛ ነው እኔን ትታኝ ሄደችው። ምክንያቱም እኔ ምንም ላደርግላት አልቻልኩም ነበር። ምንም ልረዳት አልቻልኩም። ስለዚህ ጓደኞቼ፣ ጉዝዴ መቼም ቢሆን አይኔን እያየች ፊት ለፊቴ በስቃይ ምክንያት ብትሞትም እንኳን ህመሜን ምንም አያሽልልኝም። እሱ በደንብ ገብቶኛል።
እህቴ ይገባኛል። ልብሶች እየገዛሽ ነው። በደንብ ገብቶኛል። ወጣት ናትና ብዙ ነገር መግዛት ሊያምራት ይችላል። እሱ ሊያጓጓት ይችላል። እድሜዋ ነው። ማለቴ ለአለባበሷ በደንብ መጨነቋ ልረዳው እችላለሁ። ይገባኛል። ግን እንዴት ሁለት መኪና ሊያምራት ይችላል? እና ደግሞ ሁለቱም በጣም ውድ መኪኖች ናቸው።
ማለቴ አላውቅም። ኑማን እያለ ያለው ያንን ነው እንግዲህ።
ለምንድን ነው አንድ ልጅ መኪና እንደገዛ ለአባቱ መደበቅ የሚያስፈልገው? እህቴ አልገባኝም። ስለዚህ ለሴዛ ይህንን ትነግሪዋለሽ አይደል? አንዴ ስሚኝ፣ መኪናውን ሰርቆ ሊሆን ይችላል ብለሽ ታስቢያለሽ እንዴ?
በጭራሽ አይሆንም። በጭራሽ የማይመስል ነገር ነው።
ቆይ ታዲያ ለምንድን ነው ለአባቱ ያልተናገረችው? በፈጣሪ ስም። እና አሁን አንቺ ምን ብለሽ ልትነግሪው ነው? ሆነም ቀረም አሁን ያለው ሁኔታ ታውቂያለሽ።
በእኔ ቦታ ብትሆን ምን ነበር የምታደርገው?
እህቴ እኔ ባንቺ ቦታ ብሆን ወንድሜ ሴዛ ጋ ሄጄ እውነቱን አፈርጥጬ እነግረው ነበረ። ምንድን ነው እንደዚህ ማትይኝ? ሄጄ እነግረው ነበር። ይሄን የማወቅ መብት እኮ አለው አይደለም እንዴ? ማለቴ እሄድና አጠገቤ አስቀምጬ ሴዛ ይኸውልህ ወንድሜ ሙት እንደዚህ ብሎ ነግሮኛል ብዬ እነግረዋለሁ። ማወቅ አለበት።
ለሴዛይ እንዴት ይህንን እነግረዋለሁ? ልጅህ ሁለት መኪና አላት፣ ግን አንደኛውን ካንተ ደብቀዋለች። እንደዚህ ብዬ ነው የምነግረው? በጭራሽ አልችልም። እሺ፣ ይህንን በጭራሽ አልነግረውም።
እውነት ነው። በጣም ግራ የሚያጋባ ነገር ነው። ግን አንድ ነገር ልንገርሽ፣ ያቺ ሴት ጤነኛ አትመስለኝም።
አዎ፣ የሆነ ግራ የሚያጋባ ነገር አላት። እስኪ እንግዲህ ወንድሜ ሴዛይ ሲሰማ ምን እንደሚል እናያለን።
አዎ አቶ ሜቲን እያልኩ ያለሁት ይህንኑ ነው። ተቃውሟችን እስኪረጋገጥ ድረስ ለማንም ሰው ምንም አትበል እሺ? አይ አይ አይሆንም። በፍጹም ከማንም ጋር እንዳትገናኝ። ልክ እንዳልኩ አድርግ እሺ? በሚገባ።
መልካም ቀን። ቆይ አንዴ እደውልልሃለሁ። እሺ ጠብቀኝ። አንቺ ግን ትንሽ እንኳን ምንም አይነት አፍረት አይሰማሽም? ልጅሽ አማቼን በጥይት አስመትተዋለች። ያልበቃ ብለዋት ልጆቼ ላይ ለማላከክ ስታሴር ነበር እና እንዴት ብትደፍሪ ነው እዚህ ድረስ የመጣሽ?
ይኸውልህ
ስሚኝ፣ ልጅሽ ነፍሰ ገዳይ ሆናለች። እነዛ ሰዎች አሁን አርፈው አይቀመጡም እና አንቺም ትልቅ ችግር ውስጥ ገብተሻል። ስለዚህ ምንም ነገር ለማድረግ እንዳታስቢ፣ ላምንሽ አልችልም። ከፈለግሽ ወይዘሮ መዋላን አታያት።
ዝም በል እያልኩ እኮ ነው። አይሰማህም? ሙራት ታሪክ የኔር ሰው፣ አለበለዚያ እኔ ራሴ አፍህን አዘጋሃለሁኝ። እስር ቤት ቀሪ ዘመንህን ስታሳልፍ አፍህን ትዘጋለህ ማለት ነው። ያልኩት ገብቶሃል አይደል?
ቆይ ምንድን ነው የምትዘባርቂው?
ትሰማኛለህ? ያንን ሰውዬ እንደገደልከው አሳምሬ ያውቃለሁ።
አይ።
ስትተኩስበት እንዳየሁ እናገራለሁ።
አይ፣ ታሪክ እየፈጠርሽ ነው። ማንንም አልገደልኩም።
ታሪክ እየፈጠርኩ ነው አይደል? እኔ የምሞት ከሆነ አንተ አብረኸኝ እንደምትሞት መርሳት የለብህም። አሁን ለፖሊስ እደውልና ያረከውን እናገራለሁ። ራሴንና አንተን ይዤ እስር ቤት እገባለሁኝ፣ ካልተስማማህ ማለቴ ነው። ስለዚህ ሽጉጡን አወጣህና ተኮስክበት። ይህንን እየፈጠርኩ ነው ያለሁት፣ ንገረኝ። ስማኝ አንተ ሰውዬ፣ የምለው አይገባህም። የልጄ ህይወት አደጋ ላይ ነው። ዲቼሌዎች ልጄን እያሳደዷት ነው። ካገኟት ገድለው የሆነ ቦታ እንደሚጥሏት ምንም ጥርጥር የለኝም።
እና ምን ላድርግ? እኔ ምንድን ነው ማድረግ ያለብኝ? ሰዎቹ ጋር ሂጂና የልጅሽን ህይወት እንዲምሩልሽ ለምኛለሁ።
ልጄ ከዚህ ሀገር እንድትወጣ በፍጥነት ትረዳታለህ።
ምን?
አዎ፣ በባህር፣ በአየር፣ በምድር ምንም ለውጥ የለውም። ምንም አደረክ ምን ያን ያህል ገንዘብ አወጣህ ለእኔ ግድ አይሰጠኝም። ብቻ ልጄን አድንልኝ።
የምትይው ነገር ግን ያን ያህል ቀላል ይመስልሻል? ሰዎችን በህገ ወጥ መንገድ ማስወጣት ምን ማለት እንደሆነ ታውቂያለሽ?
እመነኝ ታሪክ የነርሶ ዜሊስ አንድ ነገር ከሆነች ግን እኔ ህይወትህን ነው የማመሰቃቅለው። እንግዲህ እስር ቤት እስከ ወዲያኛው መመስበስ የማትፈልግ ከሆነ የልጄን ህይወት ታድንልኛለህ።